السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዲሴቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ በአዲስ መጥቻለሁ ማለት ነው። የመጣሁበት ደግሞ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ደግነትና ቸርነት እዝነት ነው ማለት ነው። ይህንን ደግሞ ይዤላችሁ የመጣሁት በአዲስ መልኩ ነው። እናንተ ደግሞ ቤተሰቦቼ፣ ጓደኞቼ የሚጠበቅባችሁ share፣ like በማድረግ ትብብራችሁንና አጋርነታችሁን አሻለሁ ማለት ነው። አዲስም ለሆናችሁ subscribe እያደረጋችሁ የደወሏን ምልክት ስትጫኑ ሁልጊዜ የምሰራው ይደርሳችኋል ማለት ነው። ቀጣይ ወደ ነቢያችን የተናገሩትና ያስተማሩት እስኪ እንምራችሁ ማለት ነው ኢንሻአላህ።
እሱማ ነብዩ በጣም ስለሚወዱት አልሰጥህም አሉት። ይህን ሲሉ የሰሙት ቸሩ ነቢይ ዓለይሂ ሰላቱ ወሰላም አኢሻ ሆይ አብሽሪ ስጪው በማለት አዘዙ። ሱብሓነላህ፣ በጣም የሚወዱትን ጀለብያ ይገርማል። ሰውየው ተቀብሎ ሄደ። ከዚያ በኋላ ገበያ ቦታ ይዞ ወጣ። እናታችን አይሻም እሱማ ነብዩ በጣም ስለሚወዱት አልሰጥህም አሉት። ይህን ሲሉ የሰሙት ቸሩ ነቢይ ዓለይሂ ሰላቱ ወሰላም አኢሻ ሆይ አብሽሪ ስጪው በማለት አዘዙ። ሱብሓነላህ፣ በጣም የሚወዱትን ጀለብያ ይገርማል። ሰውየው ተቀብሎ ሄደ። ከዚያ በኋላ ገበያ ቦታ ይዞ ወጣና ከፍ ባለ ድምፅ ማን ነው የነብዩ ሙሐመድ ዓለይሂ ሰላቱ ወሰላምን ልብስ መግዛት የሚፈልግ በማለት መጣራት ጀመረ።
የእኛ ነቢይ ሰለላሁ ዐለይሂ ወሰለም እጃቸውን የሚዘረጉት ለማንኛውም የተቸገረ ሙስሊም እንጂ ደስ ላላቸው ሰጥተው ያልጠማቸውን የለኝም አይሉ። ለሚወዳቸው ብቻ ሳይሆን ለሚጠሏቸውም ይለግሱ ነበር። ሶፍዋን ኢብኑ ኡመያህ እንዲህ ይላል፣ የአላህ መልእክተኛ ሁሌም ይሰጡኝ ነበር። እንደ እርሳቸው የምጠላው ሰው አልነበረም። ነገር ግን ስጦታቸው ስለምጠላቸው አልተቋረጠም፣ ከማንም በላይ እስክወዳቸው ድረስ ይላል።
ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ልብስ ገበያ ወጥቷልና እሱ በሚጠራበት ዋጋ ቢያስወድደውም እንኳን ገዝተህ ካመጣህልኝ ሑር እልሃለሁ፣ ነፃ አውጣሃለሁ አለ። ባሪያውም በፍጥነት ገበያ ቦታ ሄዶ ልብሱን በጣም በውድ ዋጋ ገዝቶ ተመልሶ ላሳዳሪው ሰጠ።
በቢስሚላህ ጀመርኩ በጌታዬ ስሙ ስራዬ እንዲያፈራ አወሉም ኺታሙ ሰላቱ ወሰላሙ ዐላ ልሙስጠፋ።
اللهم صل على محمد، اللهم صل على محمد المصطفى
ባይገኝለትም ነክቶ የጨረሰው ላውሳው እንጂ ደጉን ያኔ ራሕመቱን ሰው።
እዚህ ደግሞ የነቢያችን የእዝነት ጥግና የግመሊቱ ታሪክ ይነገራል ማለት ነው ኢንሻአላህ።
የዓለማት እዝነት የሆኑት ታላቁ ነቢይ ዓለይሂ ሰላቱ ወሰላም እዝነታቸው ለሰው ልጆች ብቻ የተገደበ አልነበረም። ይልቁንስ አቅል ለሌላቸው እንስሳዎችም ጭምር ነበር። ለዚህም ትልቁ ማሳያችን ከአንድ ሶሐቢ የተላለፈው የግመሉ ታሪክ ይገኝበታል። ጆሮ መብቀያው ስር በእዝነት ሲደባብሱት ለቅሶውን አቆመ።
ያወራዋል ግመሉ ብሶቱንም በሙሉ አንቱ ያ ረሱላላህ እባክዎ በሉኝ መላ ጎዳኝ አሳዳሪዬ በሸክም ነው ውሎዬ።
የዚህን አሳዛኝ ልጅ ብሶት ያደመጡት ውዱ ነቢይ ሰለላሁ ዐለይሂ ወሰለም ልጁን እጁን ይዘው አበልቃሲም አባትህ፣ ዓኢሻህ እናትህ፣ ዓሊይ አጎትህ፣ ሐሰንና ሁሴን ደግሞ ወንድሞችህ፣ ፋጢማም እህትህ እንዲሆኑልህ አትሻምን አሉት።
እዚህ ደግሞ አንድ ወንድማችን የጀናዛ ታሪክ አለ። ሱብሃንአላህ፣ አላህ ካቲማችንን አላህ ያሳምርልን ኢንሻአላህ። እስኪ ደግሞ የዚህን የልጅ አሟሟትና እንዴት እንደሆነ ስሙት ማለት ነው።
ስራ ላይ የተሰማራ አንድ ግለሰብ በሬሳ አጠባ ወቅት ከገጠሙት ድንቅ ነገሮች መካከል አንዱን እንዲህ ሲል ባዶ ሆዱን የሚያድር የአላህ ባሪያ ነው። ሌሊት ለተሐጁድ ቆሞ የጌታውን ቁርአን እያነበበ የሚያነጋ፣ ከሰዎች የማይቀላቀልና ብቸኝነት የሕይወቱ ጌጡ የሆነች ሰው ነው። በተበጫጨቀ ጨርቅ የተሸፈነ ጀናዛውን ወደ ማጠቢያ ክፍሉ ይዘነው ገባን። በተዘረጋው የጀናዛ ማጠቢያ እንጨት ላይ አስተኛነው። ልብሱን ልክ እንዳወለቅን ጆሮአችን መልካም ይሰማ ዘንድ በማሰብ ቁርአን በ speaker ከፍ አድርገን ከፍተን ማጠብ ጀመርን። ነፍሴ በእጁ በሆነችው ጌታ አምላለሁ። ጀናዛው የቁርአን አንቀጾቹን ሲሰማ ፈገግ አለ። ከፈገግታው የተነሳ ጥርሶቹ ተከፍተው ድዶቹ ይታዩ ጀመር። ቁርአኑን ስንዘጋው የተከፈቱት ነጫጭ ጥርሶች ይከደናሉ። የቁርአኑን ድምፅ ደግመን ከፍ ስናደርገው ፈገግታና ሳቅ ከፊቱ ላይ በጣም በሚገርም መልኩ ይንጸባረቃል። በግርምት ተውጠን የእሱም መልካም ኻቲማ እንዲወፍቀን አላህን እየተማጸንን አጥበን ጨረስን ይላሉ የታሪኩ ዘጋቢ። ገጠመኙን እንዲህ በማለት ቀጠሉ። ከተቀበረ ከ12 ዓመታት በኋላ የመቃብሩ ስፍራ ለልማት ተፈለገና ተለዋጭ ቦታ ተሰጠን። በቅርብ ጊዜ የሞቱትን አጽማቸውን አውጥተን ወደ አዲስ የመቃብር ስፍራ ወሰድን። ከቀናት በኋላ ተጠራንና ወደ ቦታው አቀናን። ከአንድ ጉድጓድ አጠገብ ስራውን ያቆመ አንድ ዶዘር ወዳለበት አካባቢ ስንጠጋ ደስ የሚል ጠረን ይሸተን ጀመር። ወላሂ ከፈኑ እንኳን አልበሰበሰም፣ ሰውነቱም አልተቀየረም። ከሰዓታት በፊት የተቀበረ አዲስ ጀናዛ ነበር የሚመስለው። አፈር አካሉን መብላት እምቢ አለች። ቁርአንን ታቅፎ የኖረ ሰውነት ለመብላት እንዴትስ ያስችላታል? ከፈኑን ስንገልጠው ያ ቁርአን ሲሰማ የሚስቀው ጀናዛ ነበር። የውመል ቂያማ ለቁርአን ባልደረባ አንብብ፣ ደረጃውንም ከፍ ብለህ ውጣ። የአንተ ማረፊያ የመጨረሻ አንቀጽ ቀርተህ በምቆምበት ስፍራ ላይ ነው ይባላል። እውነተኛ ታሪክ እንጂ ልብ ወለድ አይደለም። ይህንን ታሪክ ሰምቶ ለሌላው ላሰማ፣ ተምሮ ለሌላው ላስተማረ አላህ የዚህን ልጅ ካቲማ እንዲወፍቀው እማጸንለታለሁ። በመጨረሻም አላህ ሱብሓነሁ ወተዓላ የሁላችንም ካቲማ ያሳምርልን። ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አሁን እናንተ የሚጠበቅባችሁ like share ነው። ኢንሻአላህ like share።
ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የስንብት ንግግር። ሰዎች ሆይ፣ ከዚህ ዓመት በኋላ ከመካከላችሁ እንደገና ለመገኘት መብቃቴን አላውቅምና ልብ ብሎ የሚያዳምጥ ጆሮአችሁን አውሱኝ። ዛሬ የምነግራችሁን ቁም ነገር በጥሞና አዳምጡ። በዕለቱ በመካከላችን ለመገኘት ዕድል ላልገጠማቸውም መልእክቴን አድርሱ። ሰዎች ሆይ፣ የዛሬውን ወር፣ የዛሬውን ቀን፣ ይህን ከተማ የተቀደሱና የተከበሩ መሆናቸውን የምታውቁትን ያህል የእያንዳንዱ ሙስሊም ሕይወትና ንብረትን በክብር እንድትይዙ አደራ ተጥሎባችኋል። በእጃችሁ የሚገኙትን የአደራ ዕቃዎች ለባለቤቶቻቸው መልሱ። ማንም ሰው እንዲያጠቃችሁ በማንም ሰው ላይ ጥቃት አታደርሱ። ያለምንም ጥርጥር ፈጣሪያችሁ ፊት በግንባር እንደምትቀርቡ አስታውሱ። እርሱም ተግባራችሁን ይመዝናል። አራጣ እንዳትበሉ፣ አላህ ከልክሏችኋል። ስለዚህ ለመክፈል የገባችሁትን የብድር ወለድ መክፈል ከእንግዲህ ወዲያ